TPLF ኦች። እኔ TDF አላቸውም። ለምን ብትል ናዚ ስሟን ቀይራ ብትመጣ ናዚ ናት። The same shit ነው። Ideology ው አማራን ማጥፋት ነው። አማራን ለማጥፋት ነው የተሰለፉት። ስለዚህ TDF ይበሉ THF ምንም ቢሉ የትግራይ ነፃ አውጪ ነን ብለው ነው መጥተው አማራን ያረዱት፣ ርስት አልባ ያደረጉት፣ ድፍን ኢትዮጵያ ውስጥ እንዳይኖር ያደረጉት ከኤርትራ ከትግራይ የተነሱ ናቸው። የኤርትራው ሻዕቢያ እና ይኸው ከኢትዮጵያ ኢትዮጵያ ውስጥ አለ የሚሉ የአድዋ ትግሬዎች ናቸው። ስለዚህ እኔ TDF እያልኩ ለእነሱ recognized አላረጋቸውም። TPLF ነው እና አሉ አማራ ውስጥ አሉ። ያን ደግሞ የምታውቀው ነው። Already የተበላ ቁብ ነው። አሁን አማራው ፋኖ እንደገና በውዞ ካርታውን እንደገና እንደ አዲስ ካልመጣ በጣም በጣም ብዙ ኪሳራ ይደርስብናል። Even እንኳን እኛ እዛ ክልል ውስጥ ያሉትን ትግሬዎች አስወጡ፣ እኛ እንደነሱ ገለን ደብድበን ዘርፈን ሳይሆን በሰላም ውጡልን በሏቸው ሲባል እንኳን ለዚህ እንኳን አቅመ አዳም የደረሰ የፋኖ ትግል አላየንም። ለምን ብትል እነኚህ ሰዎች ጉያ አቅፈህ ሌላውን እጅ አሸንፋለሁ ዘበት ነው። እኔ ይመስለኛል የአማራው ሕዝብ ምን ያህል ሴራ እንደተሰራበት ሴራው ሊገባው አልቻለም፣ አልፈለገም። ለምን ብትል ይኸው በተባለው ሃይማኖት የተሸበበ ሕዝብ ነው። በሃይማኖት አባቶች መሬት ሲንቀጠቀጥ ባለፈውም ነግረናል። ማአት መጣ አሎ እሎ ሄዶ ይበሉ ይላሉ። ግን ጂኦሎጂስቶች ለዘመናት ያስቀመጡት አፍሪካ ውስጥ የሚተራመሰው volcano የፈነዳለት አፍሪካ የሚባል ይሄ ቅርጽ የለም ብለው አስቀምጠዋል። ይህ volcano የሚነሳው ደግሞ ከአፋር ክልል ከዛ ከሚርመሰመሰው እሳት የተነሳ ሰንሰለቱ እስከ ሞዛምቢክ ይደርሳል ብለው ጽፏል። እሱ ገብቶ ማንበብ ይቻላል። ይሄ ተረት ተረት አለ የምናወራው። ይህ volcano የፈነዳ ጊዜ ጅቡቲ የምትባል፣ እቹ ኤርትራ የምትባል፣ ሶማሌ የሚባል ሀገር የለም። ኢትዮጵያ ቀጥታ የባህር በር ያገኛታል ይላል። ይህን የጻፉት ጂኦሎጂስቶች ናቸው። አንድ ማይም ፎሮፎራም ቀሚስ ጎታች መጥቶ ኤሎዌ በሉ አለም ልጠፋ ነው ይላል። በዚህ ታስሯል ህዝቡ ገብቷል።
ፎረፎሩን ለመደበቅ ነው ሻሽ የሚጠመጥመው ወይስ ገጣባው?
ቆረቆሩን ነው እንጂ በኋላ።
ቆረቆራ በአብዛኛው እኮ ፎረፎር ስላለባቸው ነው የሚያደርጉ ሻሽ እንጂ እኮ ካህናት ትክክለኛ ካህኖች አይደሉም። ጥቂት ናቸው እውነተኛ የእግዚአብሔር ሰዎች ያላ ሰዎች። የሚገርምህ ገጣባ ሁሉ አሁን ሻሽ ጠምጣሚ ሆኗል። ቆረቆራሙ ፎረፎር የያዘው ሰው አሁን ያንን girlfriend ወይም ደግሞ ሚስቱ እንዳይደብራት ያንን ሻሽ ጓደኞች፣ ዘመዶቹ አለቀው ሲል ሳብሎን የሚባል እኮ የቁስል ማጠቢያ አለ። አንድ ምክር ልንገራችሁ። ፎረፎርና ቆረቆር ያለብህ ቄስ ምናምን ነኝ ለምታጭበረብር ቅስናውን ትወውና ሳብሎን ይባላል። ሞቅ ባለ ለስላሳ ውሃ በሳብሎን ውሃውን አርስና አኩርፈው እንደ ሳሙና ፀሐይ ላይ 15 ደቂቃ ወይ 20 ደቂቃ ቁጭ በል። ከዚያ ላገው በውሃ እየጨመርክ አሁንም 30 ደቂቃ ቁጭ በል። ከዚያ ታጠበው። ቅባትን olive oil ን ምናምን ቀብተህ ተንቀሳቀስ። ፎረፎር የሚባል ቅማጭ ቅማል የሚባል አይኖርም።
እቺ ምክር ሀብታሙ በሻን ምከራት። ይቺ ምክር ለሱ ታገለግላለች ብዬ
ሀብታሙ በሻ የሚባል ቆረቆርና ፎረፎር መላጣ ቆሸዋል ጭንቅላቱን ብል በልቶታል።
ውሃ ነው እሱ። ውሃ ነው፣ ውሃ። እኮ በውሃ ነው።
የንጽህና ጉድለት ታውቂያለሽ፣ እና የአመጋገብ ችግር እኮ ነው።
ይሄ በውሃውን ለኢትዮጵያ ተቆርቋሪ ሆኖ የእሱን ቢጤዎች ሰብስቦ ቁጭ ብሎ ሲንገላጀጅ ምን አለበት የጀርመን ናዚውን እና የጀርመንን ሕዝብ ታሪክ ብትነግሩት። መቼም ማንበብ አይችልም። ምናልባት እንደው በአማርኛ የተመጫጨረ
አንድ ነገር ልንገርሽ፣ ቴዲ ሐዋሳ የሚባል ቁልቋል ትግሬ ይሄው ምናምን ይሄ ኦሮሞዎች ሀብታሙ በሻ ሌላ ደግሞ እዚያ ገብተው ስለ አማራ ምን አገባቸው? መኮንን ሞረዳ ምናምን እነዚህ ዮናስ ጓየው ስለ አማራ ምን አገባቸው? ጃል
ምንም እኮ አይመለከታቸው።
ምን ይመለከተዋል? ስለ አማራ የማውራት መብት አለው?
የላቸውም።
ምንስ ቴዲ ሐዋሳ የሚባል 3000 ሰው ቁጭ ብሎ የሚላገግ እዚያ ምን ሊያመጣ?
ምክንያቱም ነገ አማራ ኦ ቴዲ ሐዋሳ ያንን እንትናን አምጥቶት ፍቅር ሲዝምን አምጥቶት ትንቢት ተናገር ሲለው ኢትዮጵያ አንድ ትሆናለች። ትንቢቱ አንዱ ትንቢቱ ቴዎድሮስ መምጣቱ እየታየኝ ነው። ያው እንግዲህ ሳልሳዊ ቴዎድሮስ የተባለው ያን እስክንድር ነጋ ገዳም ውስጥ ገብቶ ህዝቡን ያስፈጁበት ማለት ነው። ሌላው ደግሞ ቴዲ አፍሮ ወንድ ልጁ ይሞትበታል
አየው
ብሏል።
ይኸውልሽ፣ እኔ የሚገርመኝ ስለ አማራ፣ አማራ እና ሀብታሙ በሻ ኦሮሞ ናቸው። ስለ አማራ ፋኖስ መናገር ምን አገባው? ይሄ ደንቆሮ ጨርቁን አስጥዬ እኮ AC መክፈል አቅቶት ኤሌክትሪክ ታስታውሻለሽ? የሚስቱን እኮ ጥቁር ቀሚስ አምጥቶ ነው ያስጠረኩት ፊቱን። ይሄን ሁሉ እኮ ረስቶት ነው አስነቅየው። አሁንማ ዘርፎ ከእስክንድር ነጋ ጋር አዲስ መኪና ገዝቷል፣ አዲስ ቤት ገዝቷል። በአማራ ትግል፣ በአማራ ደም።
አዎ፣ በባልደራስ ነው የሰሜና ማን ነው የእንትኑ የሲያትሉ
ደንቆሮ የአማራ ዲያስፖራ እኮ ነው የዘረፉት በቤተክርስቲያን ውስጥ ያለው። ሙልጭ አድርገው ዘርፈውታል፣ ራቁትን አስቀርተውታል።
ሀብታሙ በሻ ማለት ደም የላሰ ውሻ ነው። ሀብታሙ በሻ ደም የላሰ ውሻ በለው። ለምብትል ስራ ሳይሰራ ቁጭ ብሎ ያንን ኮፍያና መነጽሩን በውሃውን ሸፈና አድርጎ ገብቶ ፖለቲካ የሚተነትን ይመስላል። ድልብ መሀይም ነው። አንዴ ጋላ ነኝ ይላል፣ በሌላ ጊዜ ኦሮሞ ነኝ ይላል፣ አዲስ አበቤ ነኝ ይላል። የአማራ ናዚዎች ይለናል እኛን የእሱ ዘሮች የሚያርዱትን ቁጭ አድርጎ፣ ቀጥሎ ደግሞ በሚቀጥለው ማግስት ፈቀቅ ሲልለት ጂኒው ይመጣና አማራ ነኝ ብሎ ይጫወታል። ግራ የገባው ደደብ መሀይም ነው። ፍልጥ መሀይም ነው። ሶስት ሴት ልጆች ወልዷል። በ welfare ነበር የሚኖረው። እስክንድር ነጋ የመጨረሻው 8 ሚሊዮን ዶላር የዘረፈ ጊዜ እነኛ ልጆቹን አበባ እያስነሰነሰ ተቀበለው። ማንን? እስክንድር ነጋን ቀይ ምንጣፍ አንጥፎ። ለምብትል ግንቦት 7 ስለነበረ ከግንቦት ወደ ኢዜማ፣ ከኢዜማ ወደ ባልደራስ ግንባሩ ብሎ የመጣ ሰው ነው። ይህን background ኡን ብዙ ሰው አቅሞ ይረሳል። ገብቷል። እና አሁን ይኸውልህ ፊቱን በጨው ታጥቦ እስክንድር ንጉስ ካልሆነ የሚል ግለሰብ ነው። እስክንድር ነጋ እንዳልኩ በ TPLF ነው የምታጀበው። TPLF ኦች ናቸው የሚያጅቡት። ይሄ fact ነው። ለምብትል በሚስቱ በኩል የ TPLF አባል ስለሆነች ሴትየዋ ባሏን በዘመዶቿ ታሳጅበዋለች። ባሏ ደግሞ የአማራን ፋኖ አዲስ አበባ አይገባም ብሎ የአማራዋ ዲያስፖራ በሰጠው ገንዘብ ይኸው ትግሉን እያየ
ፋኖ የአማራ ታሪክ አይደለም ብሎ ተናገረ እንጂ ጭራሽ ፋኖነት የአማራ አይደለም፣ የቅማንት ፋኖ አለ አለ። ቅማንት የሚባል ፖለቲካ በዚህ 27 ዓመት ውስጥ አለም የመጣ ጎበዝ። ፋኖ እኮ ጣሊያን ያርበደበደ አማራ ነው።